የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳስታወቁት፣ ክረምት እየገባ በመሆኑ የትግራይ አርሶ አደር ተረጋግቶ የእርሻ ስራውን እንዲያከናውን፣ የሰብአዊ ድጋፍ ለተረጂዎች ያለምንም ችግር እንዲደርስ፣ ወቅቱን የሚመጥን ፖለቲካዊ መፍትሄ ለመስጠት የፌዴራል መንግስት የተኩስ አቁም ስምምነት እንዲያደርግ ተጠይቋል። ጊዜያዊ አስተዳደሩ ባለፈው ሳምንት በይፋ ጥያቄውን ያቀረበው የክልሉን ወቅታዊ ሁኔታ አስመልክቶ ከክልሉ ሕዝብ ተወካዮች፣ ከቢሮና ዞኖች አመራር አባላት፣ በተለያየ ቦታ ከሚገኙ የትግራይ ተወላጆች፣ ከትግራይ ምሁራን፣ ከባለሀብቶችና ከሃይማኖት አባቶች ጋር ተከታታይ ምክክር ካደረገ በኋላ ነው። አሸባሪው የህወሀት ቡድን በክልሉም ሆነ በሀገሪቱ ላይ የፈጠረው ውስብስብ ችግር ወታደራዊ ብቻ ሳይሆን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መሆኑን ያወሱት ዶክተር አብርሃም፣ ለዚህም እስካሁን በፌዴራል መንግስትና በትግራይ ክልል ጊዜያዊ አስተዳደር የተለያዩ መፍትሄዎች ሲወሰዱ መቆየታቸውን አብራርተዋል። እስካሁን ህግ በማስከበር እርምጃ ከመውሰድ ባሻገር በህግ የሚታዩ ጉዳዮችን በህግ መፍትሄ ለመስጠት ከጥፋት ኃይሉ ወንጀለኛ የሆነውን ለይቶ ወደ ህግ የማቅረብ ስራ ሲከናወን መቆየቱን ተናግረዋል። በጊዜያዊ አስተዳደሩም ሆነ በፌዴራል መንግስት እየተወሰዱ ያሉ እርምጃዎችን አስታውሰው፣ በቀጣይም የፖለቲካ አማራጮችን ታሳቢ ማድረግና የመፍትሄ እርምጃዎችን የመውሰድ አስፈላጊነት ላይ እምነት መኖሩን ጠቁመዋል።
አሁን ደግሞ ተጨማሪ ከዚህ በበለጠ ሁኔታውና ጊዜው የሚመጥን፣ አሁን ያለንበት ወቅት በጣም ሁላችንም እንደምናውቀው ክረምት እየደረሰ ነው። ትግራይ ውስጥ ባለፈው ዓመት የአንበጣ መንጋ የነበረውን ዘር ሁሉ almost አጥፍቶታል። የቀረውን እንኳ ሰብስቦ እንዳይበላ ደግሞ በሚሰበሰብበት ጊዜ ጦርነት እንዲከፈት አድርገዋል የጥፋት ኃይሉ። ይህ አልፎ አሁንም በዚህ ክረምት ዘር መዝራትና ወደ ቀጣይ መሰብሰብ ስራው መግባት ካልቻለ በማህበረሰቡ የሚፈጠረው ችግር ቀላል አይደለም። በቀላሉ የሚመለስ ሳይሆን ለዓመታት የሚዘልቅ ችግር ውስጥ ይገባል ማለት ነው ይሄ ማህበረሰብ። So በዚህ ወቅት ሌላ መፍትሄ
የክልሉ አርሶ አደር በዚህ ክረምት ወደ እርሻ ካልገባ የዘር ወቅት ስለሚያልፍ በቀጣይ አርሶ አደሩ ለዓመታት ተረጂ ሆኖ የመኖር እድል እንደሚገጥመው ነው ያወሱት ዶክተር አብርሃም። በዚህም አሸባሪው ቡድን የዚህ አይነቱን ቀውስ እየፈጠረ እንደሚሄድ ጠቅሰው የኢትዮጵያ መንግስትና የመከላከያ ሰራዊት ዕዳውን እንዲሸከምለት ያደርጋል ብለዋል። እንደ እርሳቸው ገለጻ መንግስትና የእርዳታ ድርጅቶች እርዳታ እንዳያደርሱ፣ ለአርሶ አደሩ ምርጥ ዘርና ማዳበሪያ እንዳያቀርቡ እያሰናከለ ህዝብ ተራበ ብሎ ራሱ ይጮኋል። ምክንያቱም ህወሓት መኖር የሚችለው የትግራይ ህዝብ ሲሞትና መከራ ሲያገኝ ብቻ ነው። እንዲህም ሆኖ የኢትዮጵያ መንግስት ባለፉት ወራት ከ100 ቢሊዮን ብር በላይ ለእርዳታ፣ ለመንግስት አገልግሎት ማስቀጠልና ለመሰረተ ልማት ግንባታ አውሏል ነው ያሉት ዶክተር አብርሃም። ይህም በሀገሪቱ አጠቃላይ ኢኮኖሚ በተለይ ደግሞ በሌሎች ክልሎች የሚያደርሰው ጫና ከፍተኛ መሆኑን ጠቅሰው ክልሎች ከበጀታቸው ቀንሰው የትግራይ ክልልን ለማቋቋም ድጋፍ ማድረጋቸውን ለአብነት አንስተዋል። እርዳታ እንሰጣለን ለሚሉ አካላትም ከሚፈለገው በላይ ተሂዶ ምቹ ሁኔታዎች ተፈጥሯል ብለዋል። በቀጣይ ደግሞ ሰብአዊ እርዳታውን ወደሚፈለገው ቦታ ለማድረስ፣ እርሻ ስራ እንዳያመልጥ ለማድረግ፣ የተፈናቀለውንም ተረጋግቶ ወደ የቤቱ እንዲመለስ ተጨማሪ የፖለቲካ አማራጭ በማስፈለጉ በተደጋጋሚ ከመንግስት ጋር ንግግር መደረጉን ነው ዶክተር አብርሃም የገለጹት። ይህንን መነሻ በማድረግም ዘጠኝ ነጥቦችን ያካተተ ጥያቄ ለፌዴራሉ መንግስት አቅርበዋል። የተኩስ አቁም ስምምነቱ አርሶ አደሩ ተረጋግቶ እንዲያርስ፣ ለችግረኞች የሰብአዊ ድጋፍና የእርዳታ ቁሳቁስ ለማድረስ፣ የተፈናቃዮችን ቤት ጠግኖ ወደ ቦታቸው ለመመለስ እንደሚያስችል አመልክተዋል።
በክረምቱ ወቅት ገበሬው ያለውን አቅሙ ተጠቅሞ ተረጋግቶ ማረስ እንዲችል ፋታ ለመስጠት፣ እስካሁን ድረስ ለችግረኞች ሁሉ ሊዳረስ የሚችል በቂ የእርዳታ እህል አለን። ነገር ግን በትግራይ ባለው ግጭት ምክንያት የሚተጓጎል የእርዳታ አቅርቦት ተግባር እንዳይፈጠርና ለችግረኞች በተሻለ መንገድ የእርዳታ ቁሳቁስ ለማቅረብ እንዲቻል ለማድረግ፣ የተለያዩ የኢትዮጵያ ክፍሎች ቤታቸው የሚፈርስባቸውንና የሚሰቃዩ ክረምቱ ሳይገባ ለመጠገን መንግስት የሚያደርገውን እንቅስቃሴ፣ በትግራይም ቤቱ የፈረሰበትና ተፈናቃይ በሰላም ወደ ቤቱ የሚመለስበትን መንገድ ለማመቻቸት።
በአሁኑ ወቅት በረሃ ካለው ኃይል መካከል የሰላም መንገድ የሚፈልግ መኖሩን አመላክተው ለዚህ ኃይል እድል መስጠት አስፈላጊ መሆኑን አብራርተዋል።
በረሃ ካለው ኃይል መካከል መንግስት ጋር ተነጋግረው ወደ ሰላም መንገድ ለመምጣት የሚፈልጉ ኃይሎች በመፈጠራቸውና ለእነዚህ ኃይሎችም የሰላም መንገድ መክፈት አስፈላጊ በመሆኑ፣ እስከ ዛሬ ድረስ የመንግስት ዋና ትኩረት የነበረው ሀገራዊ ምርጫ ማሳካትና የህዝብን ይሁንታ ማግኘት በሰላም በመጠናቀቁና መንግስት የሀገሪቱን ዋና ዋና ችግሮች በዘላቂነት ወደሚፈታበት አቅጣጫ ቢሄድ መልካም ነው ብለን ስለምናምን።
ዶክተር አብርሃም እንደሚናገሩት አጥፊው የህወሓት ኃይል የተበተነ ቢሆንም ለብዙ ዘመናት በክልሉ በዘረጋው የፍርሃት መዋቅር በኩል ዜጎች ያስፈራራል፣ ያስገድላል፣ ይገድላል። ለዜጎች የእርዳታ እህል እንዳይደርስ ያደናቅፋል፣ የእርዳታ ሰራተኞችን ይገድላል፣ ዜጎች እርዳታ እንዳይቀበሉም ያስፈራራል፣ ከተቀበሉ በኋላም እንዲያካፍሉት ያስገድዳል ብለዋል። የአጥፊው የህወሓት ቡድን ዋና ዓላማ ህዝቡን የጦርነት ጋሻ ማድረግ ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የህዝብን ጥቅም በማስቀደም የተኩስ አቁም ማድረግ ጠቀሜታ እንዳለው አብራርተዋል።
አብዛኛው የጥፋት ኃይሉ አመራር የተማረከ፣ የተገደለና ጥቅም ከማይሰጥበት ደረጃ ላይ ደርሰዋል። ነገር ግን ጥቂቶች ህዝቡን አስገድደው የጦርነት ሽፋን በማድረግ የከፋ ጉዳት እያደረሱበት በመሆኑ እና ሰሞኑ በተደረጉ ግጭቶች አሸባሪው የጥፋት ኃይል ይበልጥ ለማዳከም በመቻሉ የህወሓት ርዝራዥ ሆን ብለው ህዝቡን እንዲራብ በማድረግ ለሚዲያ ፍጆታ ለመጠቀም እንቅስቃሴ እያደረጉ በመሆኑ።
ችግሮቹን ለመፍታት የፖለቲካ መፍትሄ መውሰድ አስፈላጊነት ላይም አጽንኦት ሰጥተዋል። ለትግራይ ህዝብ ፖለቲካዊ መፍትሄ መፈለግ ያለበት መንግስት እንጂ ለህዝቡ ግድ የሌለው የህወሓት የጥፋት ኃይል ሊሆን አይችልም ያሉት ዶክተር አብርሃም፣ በመሆኑም መንግስት ይበልጥ ሆደ ሰፊ ሆኖ ፖለቲካዊ መፍትሄዎችን መስጠት እንደሚጠበቅበት ተናግረዋል።
ህዝቡ ፋታ አግኝቶ የመፍትሄው አካል የሚሆንበትን እድል ለማመቻቸት እንዲቻል የፌዴራል መንግስቱ ሰብአዊነትን መሰረት ያደረገ፣ ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ በትግራይና በመላው ሰላም ወዳድ ህዝብ ስም እንጠይቃለን።